ሰለሞን ማን ነው?
የሩት ጓደኛ ነው። ሰሞኑን አብረው ነበር የሚውሉት።
ቆይ ስለዚህ ጉዳይ እኔ እንዴት አላወቅኩም?
አንተ የማትረባ አንተን ነው። እሰይ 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 እሰይ፣ ፍቅሬ እርጉዝ ነች። አዎ ነፍሴ ተረጋጋ። ይኸውልህ ይታደሉታል እንጂ አይታገዱትም። አሁን ፍቅሬን ጥራልኝ፣ ተቃቅፈን ደስታችንን እናክብር። ምንድን ነው የምታፈጠው? ጥራልኝ ሰብሊ።
ቦታን ረስተዋል።
እንኳን ደስ አለ።
እንኳን አብሮ ደስ አለ። እንኳን አብሮ ደስ አለ።
እንዳስነሳው መልሼ እንዳላስተኛ።
ማንሽ አንቺ? መመለስ አልነበረብን።
ሚኪ፣ ለፖሊሶች እኮ ነግረናቸዋል አይደል? የተፈጠረውን ነገር ስራቸውን እነሱ ይስሩ።
ፖሊሶቹ እኮ ማን ሊወስዳት እንደሚችል አያውቁም።
ለዛ ነው እኮ ዳዊትን ቀዳሚ ተጠርጣሪ እንዲያደርጉ የነገርናቸው። ስማኛ እንቆናል አይደል? ወደ ህግ ቦታ የማንሄድ መስሎታል። ስለዚህ አንጠልጥለው ወደ ፍርድ ሲወስዱት አርፎ ይቀመጣል። ሰው ቆሎ መሰለው እንዴ? በፈለገው ሰዓት እፍስ እያደረገ የሚያግተው።
እኔ ግን ዝም ብዬ መቀመጥ አልችልም። እሺ።
እኔም እኮ ጨንቆኛል፣ ግን ቢያንስ ትንሽ እንታገስና አንጠልጥለው ለህግ እንዲያቀርቡት እናድርግ።
እሺ፣ ቢያንስ ለኢንስፔክተሩ እንደውልለት።
ሚኪ፣ ገና አንድ ሰዓት እኮ አልሆነንም ሪፖርት ካቀረብን።
እሺ በቃ ምን ማድረግ እችላለሁ?
አልሚ አለች?
ለምን?
አንተን አይመለከትም።
ስሚ፣ ስለ እኔና ስምረት ልትነግሪያት ከሆነ
እባክህ ዞር በልኝ። አንተና ስምረት እንደፈለጋችሁ መሆን ትችላላችሁ። አሁን አለች የለች?
ማን ነው?
እኔ ነኝ።
በሰላም ነው?
ችግር ተፈጥሯል።
ብሩክ ነው?
አይ ሩት ነች።
አሁን ደግሞ ማንን ተከትላ ሄዳ ነው?
ተጠልፋ ነው።
ታውቂያለሽ፣ ባልነግራትና ባላስጠነቅቃት በጣም እናደድ ነበር። ግን አሁን የራሷ ጉዳይ ነው። ለመሆኑ ማን ነው የጠለፋት?
ያው ምናልባት ዳዊት።
ምን?
እርግጠኛ ግን አይደለንም።
ዝም ስንለው ልቡ አብጦ ለዚህ በቃ። ሌላ የቀረ ነገር አለ እንዴ?
የለም።
ዳይ ወደ ስራ።
ሶል፣ ግድ የለም ለኢንስፔክተሩ ደውልለት።
Hello ኢንስፔክተር፣ እንዴት ሆናችሁ? ምንም ምንም። እሺ በቃ አሳውቁን። እናመሰግናለን። እሺ።
ምንድን ነው?
ቤቱ ማንም የለም።
አየህ፣ ይሄ ተንከሲስ ሌላ ቦታ ይዟቸው ሄዷል ማለት ነው።
ይኸውልህ ሚኪ፣ አሁን ማቀርብልህ ሀሳብ አለ፣ ግን ላትወደው ትችላለህ። የተሻለ መፍትሄ እናገኛለን ብለን እናስባለን።
ምንድን ነው እሱ?
የሩት እህት አልማዝ ጋር እንሂድ።
እሷ ደግሞ ምን ታደርግልናለች?
እመነኝ፣ እንደምታስበው አይነት ሴት አይደለችም። በጣም አደገኛ ሰው ነች። ብዙ ሰው አላት። ሩት ደግሞ አደጋ ላይ እንደሆነች ስትሰማ ዝም አትልም።
ቆይ አንተ ይህን ሁሉ እንዴት አወቅክ?
ሩት ነግራኝ ነው። ስሸኛት ደግሞ ቤቷን ከሩቅ አይቼዋለሁ። እንሂድ።
ቆይ ግን ለምን ዳዊትን አፈላልገን አናገኘውም በቀጥታ?
ይኸውልህ ዳዊት እንደምንፈልገው ቤቱ እንደምንሄድ ያውቃል።
ግን ባልጠበቀው መንገድ ሄደን ለመጨረሻ ጊዜ ልክ ማስያዝ አለብን።
ገረመው፣
አቤት አለቃ።
እንደዚህ ብለህ አትጥራኝ ብያለሁ።
እሺ ይቅርታ።
ሩትን ዳዊት የት እንዳደረጋት አጣራ።
አሁኑኑ ላስመልሳት እችላለሁ።
አላልኩም። እንደማይጎዳት ግን እርግጠኛ ነኝ።
እሺ አጣራለሁ።
እና ከስምረት ጋር ያለህን ግንኙነት አቁም።
አይ እኔ እኮ ዳዊት ሲያስቸግራት ጊዜ ነው።
እናንተ ጋርዷ ነህ ወይስ ፍቅረኛዋ? አቁም።
አልማዝ አለች?
አንተ ማነህ?
እኔ ሰለሞን እባላለሁ፣ እሱ ሚኪ ይባላል። አልማዝ አለች?
ለምን ጉዳይ ነበር የፈለካት?
እሷን አግኝተን ነው ማውራት የምንፈልገው።
አልገባህም። ጉዳይ ለእኔ ነው የምትነግረኝ።
እህቷ ግን እንደታፈነችባት ታውቃለች?
አልማዝ እህት የላትም።
እሺ አብሮ አደጓ ሩት አወካት?
መልስ ስጠን እንጂ።
ወይስ ራሷ ናት ያስጠፋቻት?
ትሰሙኛላችሁ? ከዚህ ብትጠፉ መልካም ነው።
አልማዝን ካላገኘት አንሄድም። የእህቷ መታገት መስማት አለባት።
እራሷ ያደረገችው ከሆነ ስለ እህቷ አይመለከተንም። ሰብለን ግን ትልቀቃት እሺ። አለበለዚያ ለፖሊስ እናመለክታለን።
የፈለጋችሁበት ጋር ሂዱ፣ አያገባኝም። አልማዝ የለችም።
ቆይ አንተ ምን ለማለት ፈልገህ ነው?
ምንድን ነው?
ስለ ሩት አያገባንም ማለት ምን ማለት ነው? ሰብለን ብቻ ነው የምንፈልገው ማለት ምን ማለት ነው?
ይኸውልህ እኔ ለአንተ ጨዋታ ጊዜ የለኝም። እሺ ሰብለ ማለት ለእኔ ምን ማለት እንደሆነች ታውቃለህ።
ከአንተ ውጭ እኮ ሌላው ሰውም ስሜት አለው። ይሄን አስበህ ታውቃለህ?
ሰለሞን ካወካት እኮ ገና ወራት አልሞላህም።
ሩት እንደ ሰብለ ንጹህ ሴት ላትሆን ትችላለች፣ ግን ደግሞ ሁለተኛ እድል ሊሰጣት የሚገባ ሴት ነች።
ከሰብለ እኮ ለሩት ልትጨነቅ አትችልም መቼስ አይደል? ይህን ችግር እኮ ራሷ ልታመጣው ትችላለች። ቆይ እንደዛ ብለህ ግን አስበህ ታውቃለህ? ሰለሞን ራስህን ግን እየሰማኸው ነው?
አዎ እየሰማሁ ነው። አንተም ሰብለን ፈልግ፣ እኔም ሩትን እፈልጋለሁ። ሰማኸኝ ሚኪ?
መልካም። ሰብለ ምን እንደሆነች ለሩት ነግራታለች። ሩት ደግሞ ለእኔ ብትነግረኝ ኖሮ የሁሉ ነገር አይፈጠርም ነበር። ሩት ደግሞ ያልነገረችኝ ምን አስባ እንደሆነ አላውቅም።
ለትንሽ ጊዜ ከዚህ ብትሄጂ ጥሩ ነው።
ሰለሞን ማን ነው?
የሩት ጓደኛ ነው። ሰሞኑን አብረው ነበር የሚውሉት።
ቆይ ስለዚህ ጉዳይ እኔ እንዴት አላወቅኩም?
ሩት እንደምታውቂ ነግራኝ ነበር።
እኔን መተህ ጠይቀኸኛል?
በጣም ይቅርታ።
እኔ የሰለቸኝ እናንተ ይቅርታ ነው። እሺ።
ሰብለ፣
አንተ የማትረባ
ምንድን ነው? እንደምን አለ አንተ? አንተ ያማል እንዴ? በሽተኛ ነህ?
የሚያማ አንተ ነህ። ሰብልን የት ነው ያደረካት?
ጤነኛ አይደለም እንዴ ሰውዬ? ምን ሆነሃል?
እንደማታውቃት ታስመስል። ከአንተ ጋር መጣላት ሰልችቶናል። ለፖሊስ ሪፖርት አድርገናል።
ምኑ ነው ለፖሊስ የምትነግረው?
ሰብለን የት ነው ያደረካት?
እየቀለዳችሁ ነው? እኔ ከዚህ ቦታ እንድሄድ ከሆነ ይህንን ታሪክ የፈጠራችሁት ተስፋችሁን ቁረጡ። እኔ ከዚህ ቦታ ንቅንቅ አልልም።
ሰማኛለህ? እኔ እዚህ ከአንተ ጋር አላወራም።
አትቀልድ እባክህ። ሰብለና ሩትን ተደራጅተን በመኪና ስታፍስ አይተናል።
ምን? መች ነው ቆይ የሆነው?
አንተ ሰውዬ በቃ እሺ፣ ከፖሊስ ጋር ትነጋገራለህ። ሰለሞን ለኢንስፔክተሩ ደውልለት።
ትሰማኛለህ? እኔ ሰብለን አልነኳትም። ፍቅሬ እርጉዝ ልትሆን ትችላለች የሚል ወሬ ስለሰማሁ ስለ እሱ ላወራት ነው የመጣሁት።
እርጉዝ?
ሚኪ ተረጋጋ።
ሶል።
ሚኪ ተረጋጋ። ለአንተ ብለን ነው።
ሶል፣ ይህን ነበር የደበቃችሁ?
እኔ አላምንም። ፍቅሬ እርጉዝ ነች። ሰብሊ እርጉዝ ነች። ውይ እሰይ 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 እሰይ! ፍቅሬ እርጉዝ ነች። አዎ ነፍሴ ተረጋጋ። ይኸውልህ ይታደሉታል እንጂ አይታገዱትም። አሁን ፍቅሬን ጥራልኝ፣ ተቃቅፈን ደስታችንን እናክብርልኝ። ምንድን ነው የምታፈጠው? ጥራልኝ ሰብሊ፣ ሰብልዬ ሂድና ጥራልኝ እባክህ።
ቆይ አንተ ካልወሰድካቸው ማን ሊወስዳቸው ይችላል?
አልማዝ የሩት እህት። ግን እርግጠኛ ነህ አይደል? እዚህ እንዳልመጣ አይደለም ይሄንን የምትለኝ?
እሷ ጋር ሄደን ነበር፣ አላገኘናትም።
Hello፣ የት ነው ያለው? ሩት እዛ አለች እንዴ? የት ሄደች? እሺ። እንዴ ሰብሊ፣ እሺ። እና ታዲያ የት ሄደች ነው የሚባለው? እንዴ የት ልትሄድ ትችላለች?
ሚኪ እባክህ ተረጋጋ።
ትሰማኛለህ? ማንም ሰው እንዲረጋጋ እንዲነግረኝ አልፈልግም። ውጣልኝ ነው ያልኩህ።
እንደተናደድክ አውቃለሁ ሚኪ፣ ግን ሩትንም እሷንም ፈልገን ማግኘት አለብን።
ትሰማኛለህ? ሩትን ሂድና እዛ ፈልጋት። አሁን ውጣልኝ! ሶል ውጣልኝ!
እሺ፣
ውጣ! ውጣ! አውቀህ ሶል ውጣ!
ቦታን ረስተዋል። ስላንተ ደግሞ ብዙ ነገር እየሰማሁ ነው።
ስለ እኔ የሰማሽው ነገር እንዳለ ሁሉም ውሸት ነው።
እንዴ እኔ እኮ ጥሩ ይሁን መጥፎ እንደሆነ ምንም አልነገርኩም።
ያው እኮ ሰው እኮ ፈጥሮ አይደለም የሚያወራው። ያው ደህና ነገር አያወሩሽም ይዋሹሻል ብዬ እኮ ነው።
ወይ ደግሞ አንተ ራስህ ራስህን ስለምታውቅ ይሆናል።
እኔ ምንም ነገር አላደረኩም።
እሺ ሩት የት ነች?
ሩት የት ነው ያለችው?
እኔ ምን አውቃለሁ?
ምን ነው ልቧን አሸፍተው አብራችሁ እየኖራችሁ አልነበር? ለሆነች ለሌላ ሴት ብለህ ደግሞ ከቤት እንዳባረርካት ሰምቻለሁ። እሷም ደግሞ የኔን ቃል ስለማታከብር እንደፈለጋችሁ ሁኑ ብዬ ትቻት ነበር። ገረመው ሩትን የት እንዳደረግካት እንዲነግረኝ አዝዤው ነበር፣ ግን ደግሞ አላገኛትም። ሁሉም ነገር ራሴ ካልሰራሁት ምንም ነገር አይሰራም። አየህ አይደለ?
እኔም ዛሬ ነው የሰማሁት። እኔ አይደለሁም የጠለፍኳት።
ታዲያ ማን ነው?
አላወቅኩም፣ ግን አጣራለሁ። አጣርቼ ስደርስበት አሳውቅሻለሁ።
እንድትዋሸኝ አልፈልግም። የሚዋሸኝ እንዳስነሳው መልሼ እንዳላስተኛ።
ማነሽ አንቺ?
ሩትንም አብራ ጠፋች የተባለችውንም ልጅ እፈልጋቸዋለሁ። አንተ ደግሞ ላጠፋው ጥፋት ተገቢውን ቅጣት ታገኛለህ።
ወይኔ ውሻ የእሷ መጫወቻ ነው። ወይኔ ዳዊት።
ቆይ ለምን እንደዚህ አፈቀርኩሽ? ለምንስ ወደ ህይወቴ ተመልሰሽ መጣሽ? የሚገርመው ነገር አሁንም አፈቅርሻለሁ። ቆይ ለምንድን ነው እንደዚህ ማፈቅርሽ? ቆይ ለምንድን ነው ስትታይ ማልተውሽ?
እዛው ሰፈራቸው ቁጭ ብያለሁ። እርግጠኛ ነኝ ከኔ ለማራቅ የተጠቀሙት ዘዴ ነው። ኧረ እኔም አልፋታቸውም፣ እስከ መጨረሻው ድረስ ጉዱን አይቼ ነው የምሄደው። ቆይ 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 መልሼ እደውልልሃለሁ። እሺ።
ምን ዋጋ አለው? ብመታ፣ ብደበድብህ፣ ብፈነክትህ ለእኔ ምን ዋጋ አለው? አሸንፈኸኛል። በስተመጨረሻም የኔዋ ሰብሊ ከአንተ ልጅ አረገዘች። እንኳን ደስ አለ።
እንኳን አብሮ ደስ አለ። እንኳን አብሮ ደስ አለ።
ግን ለምን ለምን እስኪ ንገረኝ።
ምን?
ለምን አንተን፣ ለምን ያንተን ልጅ?
ስለምንፋቀር ነው።
አይደለም። ቆይ ያሰርካት ጊዜ ምን አድርጋት ነው?
ትሰማኛለህ? ይኸውልህ እኔ አውሬ አይደለሁም። ሰብለን አፈቅራታለሁ።
ታውቃለህ፣ ከአንተ ጋር የማወራቸው ነገሮች እየተመሳሰሉብኝ አንድ ቀንን ደግሜ ደግሜ እየኖርኩ እየመሰለኝ ነው።
ሰብለ የት ነች?
አንተን ልጠይቅህ እንጂ የት እንዳደረግካት። ለነገሩ አትነግረኝም።
ቆይ ምንድን ነው የተፈጠረው?
አንተና የተፈጠርከው የኔ ጨለማ።
የሰው እርጉዝ ሚስት ሰርቆ ጭራሽ ከሱም ብሎ ይደነፋል።
ምንድን ነው?
ብዙ አታውራ። እንዳስነሳው መልሼ እንዳላስተኛ።
ማነሽ አንቺ?
ዝጋ።
የምጠይቅህን ጥያቄ ብቻ ትመልስልኛለህ። እኔ ጥያቄ እጠይቃለሁ፣ አንተ መልስ መመለስ ብቻ።
ቆይ ምን አድርጌ ነው?
እስካሁን ምንም አላደረግክም። ከዚህ በኋላ ግን የምጠይቅህን ጥያቄ ካልመለስክልኝ ትጎዳለህ።
ህግ ባለበት ሀገር ሰውን ያለ ፈቃዱ ማገት ግን ትክክል ነው?
አልገባህም። የተባልከው ለተጠየቅከው ጥያቄ ብቻ ነው መልስ የምትሰጠው።
ሩት የት ነች?
አላውቅም፣ ግን የሆነ ሰው ከፍቅረኛ ከሰብሊ ጋር አግቷቸዋል።
እሱ እንዴት አወክ?
መንገድ ላይ ቆመው ሲያወሩ ነበር።
ስለምን?
አላውቅም፣ እኔ አላውቅም። ቆይ ዳዊት ነው እንዴ የቀጠራችሁ?
ትሰማኛለህ? የምጠይቅህን ብቻ መልስልኝ። ስለምን ነበር የሚያወሩት?
አላውቅም።
እርግጠኛ ነህ?
አዎ።
እንዲያስታውስ አድርገው።
ምንድን ነው? ምንድን ነው? እሺ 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 እሺ፣ በቃ እሺ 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 እሺ።
በድጋሚ ልጠይቅህ፣ ስለምን ነበር የሚያወሩት?
ሰብለ የኔ ፍቅረኛ ከሌላ ሰው አረገዘች። እሱን ደግሞ እኔ ስለማላውቅ ከእሷ ጋር እያወሩ ነበር። ያው በቅርበትም ባልሰማቸውም ግን ስለሱ ነበር የሚያወሩት።
ሰብለ ፍቅረኛዬ ናት የሚላት የዳዊት የአረብ ሀገር ሴት ናት?
አዎ።
ሰብለ ዳዊት ፍቅረኛ አይደለችም። ሰብለ የኔ ሴት ነች።
እሺ፣ ያንተ ሰብለ የት አለች?
የዳዊትን ያገታት፣ የዳዊትን ያገታት። ከዚህ በፊትም ያለ ፈቃዷ ቤቱ አስቀምጧት ነበር።
አሁን ግን እሱ ጋር አይደለችም።
እናንተ በምን አወቃችሁ?
ጠይቀ ነው መልሶልናል።
ውሸት ውሸታም ነው፣ እንዳታምኑት። እሱ ውሸታምና አደገኛ ሰው ነው።
አንተን እኔን ያላወቅከኝ። ዳዊት እኔን አይዋሸኝም፣ ምክንያቱም በጣም ስለሚያውቀኝ።
አላውቅም። ይኸውልህ እኔ ምንም የማውቀው ነገር የለም። እሺ።
እውነቱን ነው አያውቅም።
አመሰግናለሁ። አሁን መሄድ እችላለሁ?
ትንሽ ቆይ።
Hello፣ ምን? ሩት የት እንዳለች አውቃለሁ። እሺ እሺ። ሩትን ማን እንደጠለፋት አውቀናል።
ማን ነው?
ድንበሩ።
ምን? ገረመው፣ አሁኑኑ ዳዊት ካለበት ይዘህልኝ ና። ነይ ቁጭ በይ አንቺ።